አላህ በቁርአን ውስጥ ሺህ ጊዜ ቢጠቀስም ብዙዎች ግን በትክክል አያነቡትም። ለዚህ ደግሞ አንደኛው ምክንያት በአማርኛ የሚኖረው አጻጻፍ ነው። አላህ፣ ይህ ደግሞ የቃሉ ትክክለኛ አነባብ አይደለም። አንዳንዶች ደግሞ አላህ ብለው በመጻፍ ለማስተካከል የሚሞክሩም አሉ። ሁለቱም ግን ትክክለኛውን አነባብ አይገልጹም። በዛሬው ቪዲዮ በቁርአን ውስጥ ይህን ወሳኝ የሆነውን ቃል ትክክለኛ አነባቡን የምናይ ይሆናል። ለቻናል አዲስ የሆናችሁ subscribe እንድታደርጉ በአክብሮት እየጋበዝኩኝ ቀጥታ ወደ ትምህርቱ እናልፋለን። በመጀመሪያ ደረጃ በዓለማችን ላይ ከሚገኙ ቋንቋዎች መካከል አብዛኛዎቹ ላይ የሌለ ሆኖም አረብኛ ቋንቋ ላይ የምናገኘው አንድ ባህሪ አለ። እሱም ምንድነው? ፊደልን ማወፈርና ማቅጠን። አዎ፣ ከአረብኛ ፊደላቶች ውስጥ የሚወፍሩ አሉ፣ የሚቀጥኑ አሉ። ማወፈር ብሎ ማለት ምን ማለት ነው? ፊደሉን በምናነብበት ጊዜ ድምፁ አፋችን ውስጥ እንዲሰበሰብ ወይም ደግሞ እንዲጠራቀም በማድረግ ጎርነን ባለ ድምፅ ማንበብ ሲሆን፣ ማቅጠን ማለት ደግሞ በተቃራኒው ድምፁ ወደ ውጭ እንዲወጣ በማድረግ ቀጠን ባለ ድምፅ ፊደልን ማንበብ ማለት ነው። ታዲያ አንድን ፊደል በምናወፍርበት ጊዜ አፋችን ከውስጥ በኩል የመስፋትና የመለጠጥ ነገር ሲኖረው፣ ፊደሉን በምናቀጥንበት ጊዜ ደግሞ አፋችን ላይ ፈገግ የማለት ነገር ይስተዋላል። ይህ የመወፈርና የመቅጠን ሁኔታ በደንብ ግልጽ እንዲሆንልን እነዚህን ቃላት እያነጻጸርን እንመልከት። ነዘረ፣ ነዘረ፣ አሕሰነ፣ አሕሰነ፣ ضለ፣ ደለ፣ ዓሳ፣ ዓሳ፣ ظለ፣ ዘለ፣ صዲድ፣ ሰዲድ፣ ነضረ፣ ነደረ። እነዚህ ቃላቶች ላይ እንዳስተዋልነው የመጀመሪያዎቹ ፊደላት ወፈር ወይም ጎርነን ባለ ድምፅ ሲነበቡ፣ ሁለተኛዎቹ ደግሞ ቀጠን ባለ ድምፅ ተነበው እናስተውላቸዋለን። ታዲያ 28ቱ የአረብኛ ፊደላት ከዚህ አኳያ ለሶስት ይከፈላሉ። አንደኛ ሁሌም የሚወፍሩ፣ ሁለተኛ ሁሌም የሚቀጥኑ፣ ሶስተኛ አንዳንዴ የሚወፍሩ አንዳንዴ የሚቀጥኑ ናቸው። ሁሌም የሚወፍሩት ፊደላት ሰባት ሲሆኑ እነሱም ኹሰ፣ ضغጢን፣ ቂዝ ተብለው ይጠራሉ። ማለትም ኸ፣ ሷድ፣ ዷድ፣ ገይን፣ ጣ፣ ቃፍና ዛእ ናቸው። ለምሳሌ ኻበ፣ ሰላቱን፣ ضላሉን፣ ጋፊሪን፣ ጠላቁን፣ ቃለ፣ ظሀረ። ስለዚህ እነዚህን ፊደላት ስናገኝ ማወፈር ወይም ድምፃችንን ጎርነን ማድረግ አለብን ማለት ነው። ለምሳሌ خالدين فيها لا يخفف عنهم العذاب ولا هم ينظرون الذي أحسن كل شيء خلقه وبدأ خلق الإنسان من طين استعينوا بالصبر والصلاة إن الله مع الصابرين وما هم عنها بغائبين። ወደ ሁለተኛው እንለፍ። ሁሌም የሚቀጥኑ ፊደላት እነሱ ደግሞ የቀሩት ሌሎቹ ፊደላቶች ሲሆኑ ከሶስት ፊደላቶች በስተቀር አሊፍ፣ ላምና ራ። እነዚህ ሶስቱ ፊደላቶች አንዳንዴ ከሚወፍሩ አንዳንዴ ከሚቀጥኑ ፊደላቶች ውስጥ የሚመደቡ ሲሆኑ ከዚህ ውጭ ያሉት 18 ፊደላቶች በሙሉ ሁሌም የሚቀጥኑ ወይም ቀጠን ባለ ድምፅ የሚነበቡ ፊደላት ናቸው። ቅድም እንዳልነው እነዚህን የሚቀጥኑ ፊደላት በምናነብበት ጊዜ አፋችን ላይ ፈገግ የማለት ነገር ወይም ደግሞ ወደ ጎን ከፈት የማለት ባህሪ ይስተዋላል። ለምሳሌ ሸይጣን እንጂ ሸይጣን አይባልም። ከፈረ እንጂ ኮፈረ አይባልም። ሐጅ እንጂ ሖጅ ብለን ማወፈር የለብንም። ስለዚህ እነዚህን ፊደላት በምናገኝበት ጊዜ ቀጠን ባለ ድምፅ ማንበብ ይኖርብናል ማለት ነው። ወደ ሶስተኛው እንለፍ። አንዳንዴ የሚወፍሩ አንዳንዴ የሚቀጥኑ ፊደላት እነሱም ቅድም እንዳልነው ሶስት ፊደላት ሲሆኑ አሊፍ፣ ላምና ራእ ናቸው። ከቀላሉን ጀምር። አሊፍ። የአሊፍ ፊደል መወፈርና መቅጠን ከሷ ቀድሞ በመጣው ፊደል ይወሰናል። ምን ማለት ነው? ከሷ ቀድሞ የመጣው ፊደል የሚወፍር ፊደል ከሆነ ትወፍራለች። ከሷ ቀድሞ የመጣው ፊደል የሚቀጥን ከሆነ ትቀጥናለች ማለት ነው። ይበልጥ ግልጽ እንዲሆንልን እነዚህ ቃላት ላይ የምትገኘዋን አሊፍ እያነጻጸረን እንመልከት። ኻበ፣ ታበ፣ ቃለ፣ ማለ፣ ዓሷ፣ ዓሳ፣ ዳል፣ ዳል። ለምሳሌ ቃለ ቃኢሉ ሚንሁም ወለው ሻአ አላህ فأصبح في المدينة خائفا والسماء ذات البروج። ስለዚህ የአሊፍ ፊደል የመወፈርና የመቅጠን ጉዳይ ከሷ ቀድሞ በመጣው ፊደል ላይ ይወሰናል ማለት ነው። ከሷ ቀድሞ ያለው ፊደል የሚወፍር ከሆነ የእሷም ድምጿ ይወፍራል። ከሷ ቀድሞ ያለው ፊደል የሚቀጥን ከሆነ እሷም የምትቀጥን ነው የሚሆነው ማለት ነው። እዚህ ላይ ታዲያ አሊፍ ፊደል የቃል መጀመሪያ ላይ ከመጣች እንዴት ነው የምናነባት የሚል ጥያቄ ሊነሳ ይችላል። ሆኖም አሊፍ ፊደል የቃል መጀመሪያ ላይ ፈጽሞ ልትመጣ አትችልም። ይልቁንስ የቃል መካከል ወይም መጨረሻ ላይ ብቻ ነው ልትመጣ የምትችለው። የቃል መጀመሪያ ላይ ልትመጣ የምትችለው አሊፍ ሳትሆን ሐምዛ ናት። በነገራችን ላይ በአሊፍና በሐምዛ መካከል ያለው ልዩነት ለማወቅ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ገብታችሁ ማየት ትችላላችሁ። ወደ ሁለተኛው ፊደል እንለፍ። ላም። ላም ፊደል ሁሌም ቀጥኖ የሚነበብ ፊደል ሲሆን ለ እንጂ ሎ ማለት የለብንም። ለምሳሌ ፈለሁም እንጂ ፈሎሁም አይባልም። ጦለዓ እንጂ ጦሎዓ ብለን ማወፈር የለብንም። ኸለቀ እንጂ ኸሎቀ ብለን ላምን ፊደል ማወፈር የለብንም። ለምሳሌ ለሁም ሚን ፈውቅህም ዙለል፣ ሎሁም ሳይሆን ለሁም፣ ለሁም፣ ዙሎል ሳይሆን ዙለል፣ ዙለል። ላኪን ለዚነ ተቀው ረበሁም ለሁም ጀናት። ሎኪን ሳይሆን ላኪን፣ ሎሁም ሳይሆን ለሁም። አለዚ አሕሰነ ኩለ ሸይኢን ኸለቀህ። አለዚ እንጂ አለዚ አይባልም። ኩለ እንጂ ኩለ አይባልም። ኸለቀህ እንጂ ኸለቀህ ብለን ላምን ፊደል ማወፈር የለብንም። ታዲያ ይቺ ላም ፊደል ሁሌም የምትቀጥን ከሆነ እንዴት አንዳንዴ ከሚወፍሩ አንዳንዴ ከሚቀጥኑ ፊደላት እንዴት ልትመደብ ቻለች የሚል ጥያቄ ሊነሳ ይችላል። አዎ፣ ላም ፊደል ሁሌም ትቀጥናለች፣ ግን ከአንድ ቃል በስተቀር። እሱም ደግሞ እንደ ማንኛውም ቃል አይደለም። ይልቁንስ የተከበረና ታላቅ ቃል አላህ። እዚህ ላይ ያለችው ላም ግን አንዳንዴ ትወፍራለች፣ አንዳንዴ ትቀጥናለች። ማለትም አላህ ብለን አወፍረን የምናነብበት ጊዜ አለ፣ አላህ ብለን አቅጥነን የምናነብበት ጊዜም አለ ማለት ነው። ታዲያ እቺ ላም ፊደል የምትወፍረው አንደኛ አላህ ከሚለው ቃል ቀድሞ ያለው ፊደል ፈትሓ ከሆነ ነው። ለምሳሌ ቁል ሁወ አላሁ አሐድ። ሁወ፣ እዚህ ላይ አላህ ከሚለው ቀድሞ ያለው ፊደል ዋው ነው። ዋው ደግሞ ፈትሓ ነው። ስለዚህ ሁወ አላሁ፣ ሁወላሁ ሳይሆን ሁወ አላሁ አሐድ። ፈለን ዩኽሊፈ አላሁ ዐህደህ ኢነላሃ ካነ ዐፉወን ገፉራ። ስለዚህ አላህ ከሚለው ቃል ቀድሞ ያለው ፊደል ፈትሐ ከሆነ አላህ የሚለው ላይ ያለችው ላሟ ትወፍራለች ማለት ነው። ሁለተኛው የምትወፍርበት ምክንያት ደግሞ አላህ ከሚለው ቃል ቀድሞ ያለው ፊደል ቦማ ከሆነ ነው። ለምሳሌ ኢዛ ጃአ ነስሩላሂ ወልፈትሕ። ነስሩ፣ አላህ ከሚለው ቃል ቀድሞ ያለው ፊደል ራ ሐረካው ቦማ ነው። ስለዚህ ላሟ ትወፍራለች። ነስሩላሂ፣ إذا جاء نصر الله والفتح واعبدوا الله ولا تشركوا به شيئا فأولئك يتوب الله عليهم። ስለዚህ ባጭሩ አላህ ከሚለው ቃል ቀድሞ ያለው ፊደል ፈትሐ ወይም ዶማ ከሆነ አላህ የሚለው ቃል ላይ ያለችው ላሟ ትወፍራለች ማለት ነው። በተቃራኒው እቺ ላም ፊደል የምትቀጥነው ደግሞ አንደኛ አላህ ከሚለው ቃል ቀድሞ ያለው ፊደል ከስራ ከሆነ ነው። ለምሳሌ ቢስሚላሂ፣ አላህ ከሚለው ቃል ቀድሞ ያለው ፊደል ከስራ ስለሆነ ላሟ ትቀጥናለች። ቢስሚላሂ ሳይሆን ቢስሚላሂ። ወከፋ ቢላሂ ሐሲባ፣ ኑዙለን ሚን ዒንዲላህ፣ ከዛሊከ ዩሕዪ ላሁ ልመውታ። ስለዚህ አላህ ከሚለው ቃል ቀድሞ ያለው ፊደል ከስራ ከሆነ ትቀጥናለች ማለት ነው። ሁለተኛው ደግሞ የምትቀጥንበት ምክንያት አላህ ከሚለው ቃል ቀድሞ ያለው ፊደል ተንዊን ከሆነ ነው። ተንዊን ማለት ፈትሐተይን፣ ከስረተይን ወይም ዶመተይን ማለት ነው። ለምሳሌ ሊመ ተዒዙነ ቀውመን ላሁ፣ እዚህ አላህ ከሚለው ቃል ቀድሞ ያለው ቀውመን የሚለው ተንዊን አለው። ስለዚህ ስናያይዝ አላህ የምትለው ላይ ያለችው ላሟ ትቀጥናለች። ቀውመን ላሁ። ሌላ ምሳሌ ቁል ሁወ አላሁ አሐዱን ላሁ ሰመድ፣ አሐዱን ላሁ። እዚህ ላይ ቀጥለን በምናነብበት ጊዜ አላህ ከሚለው ቃል ቀድሞ ያለው ተንዊን ስለሚሆን እዚህም ላይ ትቀጥናለች። አሐዱን ላሁ። እዚህ ቦታ ላይ ታዲያ የምናቆም ከሆነ ግን ላሟ አትቀጥንም፣ ይልቁንስ ትወፍራለች። በጥቅሉ እንግዲህ አላህ የሚለው ቃል ላይ ያለችው ላም አንዳንዴ ትወፍራለች፣ አንዳንዴ ትቀጥናለች። የምትወፍረው ከሷ ቀድሞ ያለው ፊደል ሐረካው ፈትሐ ወይም ዶማ ከሆነ ነው። የምትቀጥነው ደግሞ ከሷ ቀድሞ ያለው ፊደል ሐረካው ከስራ ወይም ተንዊን ከሆነ ብቻ ነው። እስኪ እናንተ ደግሞ ከነዚህ አንቀጾች መካከል ላም ፊደል ዛሬ በተማርነው መሰረት የምትወፍርበትና የምትቀጥንባቸው ቦታዎች የትኛዎቹ ተራ ቁጥሮች እንደሆኑ በ comment አሳውቁኝ። ስለዚህ የላም ፊደል አነባብን አይተናል። የሚቀረን የራእ ፊደል አነባብ ነው። እሱ ደግሞ ሰፋ ያለ ህግ ስላለው በሌላ ቪዲዮ የምንመለስበት ይሆናል። የዛሬው ቪዲዮአችን ይህን ይመስል ነበረ። ቪዲዮውን ብዙ እንደተጠቀማችሁበት ተስፋ አደርጋለሁ። እንደዛ ከሆነ ደግሞ ለሌሎች በርካታ ወንድምና እህቶች እንዲዳረስ like ና share ማድረግ እንዳይረሳ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ወሰላሙ አለይኩም።